ናችሁ? በያላችሁበት ሁላችሁ ሰላም ነው? አሸወይና ነው። እንዴት ናችሁ? አላችሁልኝ? ሰላም ነው አይደለም? እሺ ኑርልኝ። በጣም ደስ ይለኛል። እናንተ መወዳችሁ ተመልካቾቼ ሁሉ ሰላም እንደንላችሁ ሞኝላችኋለሁ። እንግዲህ ዛሬ HR 6600 የተባለ ማዕቀብ ኢትዮጵያ ላይ ለመጣል አሜሪካ መንግስት ሽርግድ እያለ ነው። ኢትዮጵያውያን ደግሞ እንግዲህ no more እንቅስቃሴ ቀጥ ብሎ ቆሟል። ቀጥ ብሎ አብቅቶለታል። No more እንቅስቃሴ ምክንያታቸው ምንድን ነው ሲባል አቦይ ስብሐት ተፈታ፣ አቦይ ስብሐት ተፈታ አልተፈታ የአገር ጉዳይ እንደዚህ ነው ማለት ነው። በቃ በአንድ ጉዳይ ካልተግባባን አገር አያስፈልግም ማለት ነው። በአሻጥርም ይሁን በስህተትም ይሁን በበጎ ነገርም ይሁን በቃ አንድ ነገር ላይ አልተግባባንም ማለት አገር የታባታ ገደል ትግባ ማለት ነው። እንደዚህ ነው የምታስቡት እናንተ? ኧረ በእናታችሁ በእናታችሁ በእናታችሁ፣ ኧረ እባካችሁ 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 እባካችሁ፣ ኧረ እባካችሁ እባካችሁ። አሜሪካ ውስጥ እኮ ለዛ ሁሉ ጥቁር መከራ እያየ፣ ለዛ ሁሉ ስደተኛ አንቀበልም ብለው ስንቱ ሰው እየተንገላታ፣ ስንት አይነት ነገር ከአሜሪካ ሰው የማይግባባትበት ነገር አለ። ዶናልድ ትራምፕ ሲመጣ ከስንቱ ቀውስ ተነስቷል። ዛሬም እኮ በጆ ባይደን እኮ ብዙ ሰዎች የማይስማሙበት፣ ያልተግባቡበት፣ የሚያናድዳቸው፣ የሚያበሳጫቸው ነገር አለ። ነገር ግን በንግግር ለመፍታት ነው የሚሞከር። ኢትዮጵያ ውስጥ ግን ልክ የሆነ የማይቆጡት ልጅ ይመስል ሲናገሩት ኦብ ብሎ የሚቀመጥ ታውቃላችሁ? ኦብ ብሎ ጠዋት ማታ እንዲህ ቁጭ የሚል አለ አንዳንድ አኩራፊ ልጆች። የኢትዮጵያ ሕዝብ እንደዚህ ነው እንዲህ የምንሆነው? አገር ከአንድ ሰው ጋር አያይዘን ዘላለም አገልም በቃ አገር የምንወዳት በአንድ ሰው ምክንያት፣ አገር የምንጠላት በአንድ ሰው ምክንያት። እንደዚህ ከአይደለም አገር የሚቆመው፣ እንደዚህ ከአይደለም አገር የሚጸና፣ እንደዚህ አይደለም አገር የሚጸና። ለምሳሌ አሁን ቭላዲሚር ፑቲን ለምሳሌ ጦርነት ውስጥ ገባ። ሁሉ ሰው አይደግፈውም። የደገፈ አለ፣ ያልደገፈ አለ፣ ዝም ያለ አለ፣ ጉዳይን ጊዜ ይፍታው የሚል አለ። አገር ሲተዳደር እንደዚህ አይደለም። አሜሪካ ውስጥ ያላችሁ no more እንቅስቃሴ ፋሽን ነበረ ድሮ። አንድ ፋሽን እኮ አይደለም። እናንተ የምትታገሉት ለአብይ ነው ለኢትዮጵያ ነው እንዴ? ከእሱ ጋር ስላልተግባባችሁ መብታችሁ ነው፣ መብት ነው። የትም ዓለም ይሄ እኮ ዲሞክራሲ ነው። ሰዎች የግድ መንግስታቸው መደገፍ የለባቸውም። መቃወም መብታቸው ነው። ነገር ግን አገርና ግለሰብ መለየት አለበት። ማዕቀብ ሲጣል ማን ነው የሚጎዳ? ዘረኞች አሉ፣ አሽቃላጮች አሉ፣ እናውቃለን። አገር ትውደም ሁሉም ብላ ድርጉም ብላ ትጥፋ ኢትዮጵያ ብላችሁ የምታስባለ። አሁን እኮ ጭንቀታችን HR ለዚህ 6600 እኮ እንትን SMS የእርዳታ ብር መላኪያ እኮ አይደለም፣ ማዕቀብ እኮ ነው። SMS የእርዳታ እኮ አይደለም። 8100 8100 81 ምናምን የሚባለው የእርዳታ ቁጥር አይደለም። HR 6600 ማዕቀብ ነው፣ መከራ ነው። አገሪቱ ላይ ድሃ ነው የሚጎዳ። እኛ የምንከራከረው ስለ ድሃ ነው፣ ስለ ምስኪኑ ነው፣ ስለሚራበው ነው፣ ስለሚጠማው ነው። ኢትዮጵያ ውስጥ ምንድን ነው በአሁኑ ሰዓት ቆርቆሮ፣ አንድ ቆርቆሮ ስንት ብር ነው የሚሸጠው? ዝም ብለህ እፉ የምትሉት ገደል የሚገባ አንዲት ቆርቆሮ ስንት ነው? ድሃ ጎጆ ሰርቶ አይገባም ማለት ነው። ስንት የተፈናቀለ ቤት የፈረሰበት ህዝብ አለ። አሁን እንኳን ድሮ ቀርቶ አሁን ማዕቀብ እንኳን ሳይጣል አንድ ፍሬ ቆርቆሮ 600 700 ብር ነው የሚሸጠው። ተመልከቱ እንግዲህ አንዲት ፍሬ ቆርቆሮ ማለት ነው። እሺ ሚስማር ስንት ነው? አንዲት ካርቶን ሚስማር ኢትዮጵያ ውስጥ 1000 ብር ነው የሚሸጠው ያለ፣ 1000 ብር ማዕቀብ ሳይጣል። ማዕቀብ ከተጣለማ ነጋዴ ዶላር የለም እንትን የለም እንትን የለም ይላል። ከዛ በኋላ አንድ ካርቶን ሚስማር 5000 ብር ነው የሚሸጡት። 5000 ብር እመኑኝ። እነዚህ የቀን ጅቦች ናቸው። የኛ ሀገር ነጋዴ የቀን ጅቦች። በዚህ በኩል ግብር ያምታታሉ፣ ለመንግስቱ ግብር አይከፍሉም። በዚህ በኩል ህዝቡ ላይ እንትኑን ሰማይ አውጥተው ያስቀምጣሉ። እንደዚህ አጣብቂኝ ውስጥ የገባ ህዝብ ነው። እናንተ አሜሪካ ያላችሁ፣ አውሮፓ ያላችሁ፣ የትም ዓለም ላይ የምትኖሩ ዲያስፖራ እና ለእናንተ አገር ማለት አብይ አህመድ ነው። እሱ ጥሩ ከሰራ አገር ጋር አብራችሁ ትቆማላችሁ። እሱ መጥፎ ከሰራ አገሪቱ ገደል ትግባ ነው። እንዴት ነው ሀሳባችሁ? ያልገባኝ ነገር ማለት ነው። ይሄ ማዕቀብ ቢጣል እኮ ድሃ ነው የሚራበው፣ ድሃ ነው የሚጠማው፣ ድሃ ነው የሚታረዘው። በቃ ትግላችሁ ይቺ ነች። አንድ ወር እንዴ እኛ አሜሪካ ውስጥ እኮ ሁሉም አገር እኮ community አለ እኮ። ሁሉም የህንድ community አለ፣ የስፔን community አለ፣ የናይጄሪያ community አለ፣ የግብፅ community አለ። ስንት ነገር ነው ለሀገራቸው የሚያደርጉት። እኛ በስንት መከራ ተኝተን ተኝተን 27 ዓመት ሙሉ አገሪቱ እንደፈለገ ስተን ተኝተን ከርመን እንደምንም ብለን ዘንድሮ ተቀስቅሰን እቺ 2 ዓመትና 3 ዓመት ትንሽ ነገር እንቅስቃሴ ተነሳ። በተለይ እችን አንድ ዓመት ደግሞ እችን አንድ 6 7 8 ወር እውነት ነው ዲያስፖራዎች በብር ረድታችኋል። እሱን አልካድንም። ያደረጋችሁ ጥረት ጥሩ ነው፣ እሱንም አልካድንም። ለምን አሁን አቋረጣችሁ? ችግራችሁ እንዴት ምንድን ነው? ችግራችሁ ምንድን ነው? እናንተ ወገንተኝነታችሁ ለማን ነው? ወገንተኝነታችሁ ለህዝብ ነው? ምንድን ነው ችግራችሁ? እናንተ ገና ገና በዩቲዩብ የተነገረ በቲክቶክ የተነገረ በሆነ ነገር አገሪቱ እኮ መከራ ተዘፍቃ ያለች አገር ነው። ፖለቲካም በዚህ ደረጃ ነው እንደምትረዱት፣ እንደዚህ ነው እንደምትረዱት። አማራ ተጨፍጭፏል ተጎላል ይላል ግማሽ፣ ኦሮሞ ነው የተጨፈጨፈ የተገደለ ይላል ግማሹ፣ ሶማሌ ነው የተጨፈጨፈ የተገደለ ይላል ግማሹ፣ ትግራይ ነው የተጨፈጨፈ የተገደለ። ሁሉም አልቃሽ ነው። በአብይ አህመድ ማንም ደስተኛ አይደለም። ማንም አንድ ህዝብ ኢትዮጵያ ውስጥ አሁን የማያለቅስ ህዝብ የለም። ሁሉ አልቃሽ ነው። ሁሉ ግማሽ ይሄ ሰውዬ ኦነግ ነው ይላል፣ ግማሽ ይሄ ነፍጠኛ ነው ይላል፣ ግማሽ ይሄ ፋሽስት አብይ አህመድ ይላል፣ ግማሽ የማይለው ነገር የለም ኢትዮጵያ ውስጥ። ሁሉ ሰው እያለቀሱ ዘላለም ይኖራል ወይ ነው ጥያቄ፣ የኔ ጥያቄ ነው ይሄ። ችግር ቁጭ ብለን እንፍታው። መንግስት ከአሜሪካ ስንት ውርጅብኝ ነው የሚወርድ ያለ እኮ። እና አበይ ስብሐት እኮ በስተታዋቂ ለአሜሪካ ጋር ጫና ለመቀነስ እንደተፈታ ይታወቃል። የአውሮፓን ጫና ለመቀነስ ከማዕቀብ ለመትረፍ ብሎ መንግስት ያደረገው ነገር እንደሆነ ይታወቃል። ግልጽ ነገር ነው። ግልጽ ነገር ነው። ለኢትዮጵያ ጥቅም ተብሎ ነው የተደረገ ነው ብላችሁ ያላችሁት። ለኢትዮጵያ ጥቅም ተብሎ ነው ብቻ ነው። ይህን ብትረዱ ተረዱ፣ ባትረዱ አትረዱም። በቃ መንግስቱ ኃይለማርያም ለአገር ብሎ ነው ያ ሁሉ መከራ ያየው ተባለለት? አልተባለም። ያ ሁሉ ውጊያ፣ ያ ሁሉ በሰሜን ያ ሁሉ ውጊያ ከኤርትራ ጋር የባህር ወደብ እንዳናጣ የዛ ሁሉ መከራ የዛ ሁሉ በልዓ የወረደበት መንግስቱ ኃይለማርያም ላይ በዛ ከኦነግ ጋር ይዋጋል፣ በዛ ከኢህአፓ ጋር ይዋጋል፣ በዛ ከመኢሶን ጋር ይዋጋል፣ በዛ ከሶማሊያ ጋር ይዋጋል። ይሄ ሁሉ እግዚአብሔር ይስጥ፣ እግዚአብሔር ይስጥ ለሀገር አፈር እንኳን ብቃ አልተባለም እኮ እስካሁን። ተመልከቱ። ይህም ብቻ እናንተ ልብ በልልኝ። እስካሁን ይሄ ሁሉ መከራና ስቃይ የወረደበት እንኳን አንድ ሰው ለምስጋና አልበቃም። እስቲ ኢትዮጵያ ውስጥ ማንን ያመሰገናችሁት? ምኒልክና የተመሰገነው፣ ኃይለ ሥላሴ የተመሰገነ። ኢትዮጵያ ውስጥ ሁሉ እንደተዋረደ ነው፣ ሁሉ እንደተሰደበ ነው፣ ሁሉ እንደተናቀ ነው። እስቲ የተከበረን ሰው ጥሩኝ እስቲ። በዚህ 400 ዓመት ኢትዮጵያ አክብራው ህዝቡ ተስማምቶ ያው የሞኝ ዘፈን አበባየሆሽ ነው። አበባየሆሽ የምኒልክም ጥሩ ስም የላቸው፣ አብይም ጥሩ ስም የለም፣ ቴዎድሮስም ጥሩ ስም የለም፣ ኃይለ ሥላሴም ጥሩ ስም የላቸውም፣ ዮሐንስም ጥሩ ስም የለም። ኢትዮጵያ ውስጥ ሁሉ ማዋረድ ነው በአጠቃላይ ማለት ነው። መቼ ነው እንደ ህዝብ ከመንግስት ጋር አብረን ቆመን፣ እርስ በርሳችን አብረን ቆመን፣ ሶማሌ ከአፋር፣ አፋር ከሶማሌ፣ አፋር ከደቡብ፣ ደቡብ ከትግራይ፣ ትግራይ ከአማራ፣ አማራ ከሶማሌ፣ ሶማሌ ከቤንሻንጉል፣ መቼ ነው እንደ ህዝብ አንድነት ምንቆመው? ሁልጊዜ ሰበብ እንፈልጋለን፣ ከዛ ወደ ጠላትነት እንዞራለን። የእኛ አገር ፍቅር አንድ ቀን አያድር። ምን አይነት አገር እንደሆነ አይገባኝም። እናንተ HR 66 የሚጸድቀው ኢትዮጵያን ወደ መከራ ለማስገባት ነው። የምትታገሉት ለአገራችሁ ነው፣ ለአገራችሁ ነው፣ ለወገናችሁ ነው፣ ለገበሬ ነው፣ ለምስኪኑ ነው የምትታገሉት የነበረ። ስለዚህ ምን አገባ አገር እንደፈለገች ትሆናለህ። አገር እንደፈለገች ብትሆን እኮ አንተ አሜሪካ ብትሆን ወንድም እህት እኮ እዚህ ከኛ ጋር ነው የሚገሳቀለው። እኔ ዶላር ልክል ዘይት ይገዛሉ፣ እንትን እገዛለሁ፣ ዱቄት እገዛለሁ። እንደዛ ነው የምታስቡት? እንደዛ ነው የምታስቡት? አንተ አሜሪካ እየላክ እየደጎምክ በአንተ በልመና የሚተዳደር ቤተሰብ ነው ማኖር የምትፈልገው ወይስ ተምሮ ሰው መሆን የሚችል ወንድም አገሪቱን ለአንተም ለሌላ የምትበቃ አገር ነው እንዲኖረው የምትፈልግ? ስለዚህ አስቡበት። ስለዚህ ምከሩበት። ስለዚህ ቆም ብላችሁ እዩት። ነገር ለማለት የፈለግኩት ምንድን ነው? ነገር ቆም ብላችሁ አስቡት። ይጠቅመናል፣ የት ያደርሰናል? የምንታገለው ለአንድ ሰው አይደለም። አንድ ሰው እኮ ይመጣል፣ አንድ ሰው ይሄዳል። ዛሬ ያስማማን ነገር ነገ አያስማማንም። ግልጽ ነው እኮ። አሜሪካ ውስጥ ያለ ፖሊሲ፣ እንግሊዝ ፓርላማ ውስጥ እኮ እንዴት ነው የሚበጣበጡት? እስቲ እንዴት ነው የሚጯጯሁት? አታይቶም እንዴ? እና ወይስ እንዴት ነው እናንተ? አይገባኝም። እንግሊዝ ፓርላማ ውስጥ እንዴት ነው የሚከራከሩት? እየጮኸ አይደለም እንዴ የሚነጋገሩት? ለምንድን ነው? ሀሳብ አንድነት ስለሌለ ነው። አንዱ ሌላ ይላል፣ አንዱ ሌላ ይላል። ይከራከሩና ወደ ሀሳብ ይመጣሉ። ስለዚህ ኢትዮጵያ ውስጥ ግን አንዱ ሌላ አካል፣ አንዱ ያካል ዋይ ለዚህ ነፍጠኛ በቃ ይላል፣ ለዚህ ኦነግ ነው በቃ፣ ለዚህ ሸኔ ነው ይላል፣ ለዚህ በቃ እንትና ነው፣ ለዚህ ፋሽስት ነው ይላል፣ ለዚህ በቃ ጁንታ ነው ይላል። እንደዚህ ነው እንዴ አገር የሚቆመው? እንደዚህ አይደለም አገር የሚቆመው። በሀሳቦች መካከል ሰው ተፋጭቶ ተነጋግሮ ተመካክሮ፣ ሀሳብ አለመግባባት መብታችን ነው። አንድ ነገር ተነጋግር አልተግባባን፣ በቃ ጊዜ ጠብቆ ምርጫ ይኖራል። Majority ድምፅ የሚባል አለ። Majority የ majority ያሸንፋል፣ አገር ይመራል፣ ይቀጥላል። በቃ አለቀ። እንደዛ ነው ነገር፣ እንደዛ ነው አገር የሚተዳደር። ዓለም ሁሉ እንደዚህ ነው የሚተዳደር። ኢትዮጵያ ውስጥ ግን ለምቦጭ መጣ፣ ማዕቀብ ሊጣል ነው። እኔ ምን አገባኝ እንትን እኔ ምን አገባኝ፣ አገር ትዞቅዞቅ። እንደዛ አይደለም አገር የሚኖረው። እንደዛ አይደለም አገር የሚኖረው። እሺ ረጋ በል። ዓለም እንዴት ነው የሚተዳደረው? አሜሪካ ውስጥ እኮ ሪፐብሊካን እና ዴሞክራቶች እኮ መሳሪያ የቆረ ግብግብ እኮ ነው የሚያነሱት። አንገት ለአንገት ነው የሚያያዙት። ኢትዮጵያ ውስጥ ቢሆን ኖሮ ይሄ በቃ የሚያኖር መንግስት አይደለም ገደል ይግባ ብለው ግርፊያ ነው የሚጀምረው። ወይ ጫካ ይገባል መሳሪያ ይዘው፣ ግማሹ ልክ አሁን እንደሚታየው መሳሪያ ቢያስነሳ እኮ ሪፐብሊካን እና ዴሞክራቶች መሳሪያ ያስነሱ ነበር። ነገሩ እናንተ የአሜሪካኑም አታዩት፣ የእንግሊዙንም አታዩት፣ የአውሮፓን አታዩት፣ የኢትዮጵያን አታዩት። ዝም ብላችሁ አብዛኛቹ የኢትዮጵያ ሀገር ፖለቲከኞችን የእንትን አጨብጫቢዎች ዝም ብለው ቡና እየጠጡ ነው እንጂ እንትን ፖለቲካ የሚተነው እንደዛ አይደለም። ፖለቲካ አሜሪካ ውስጥ ፍጭት አለ፣ አለመግባባት አለ። ቆይ ቀን ጠብቅ ይባባላሉ እኮ አሜሪካ ውስጥ። ቆይ ቀንህን ጠብቅ ይላሉ አሜሪካ። ይህን አታውቅም አይደለም? አሜሪካ ውስጥ ቆይ ቀንህን ጠብቅ፣ ምርጫ ይምጣ ገለብጣለሁ ይላል ህዝቡ ራሱ። ቆይ ቀንህን ጠብቅ ይላል። ኢትዮጵያ ውስጥ ግን ቆይ ቀንህን ጠብቅ አይልም። ዛሬ ነው ገጀራ ያነሳል፣ ዛሬ ነው ምንሽር፣ ዛሬ ነው ልግደል፣ የት ጋር አውጥቼ ልግደል ይላል። እንደዚህ አይደለም አገር የሚኖረው ሰዎች። አገር እንደዚህ አይደለም የሚኖረው። ተረጋጉ። እንደዚህ አይደለም። ማዕቀብ ሊጣልን ሲባል እሰይ፣ አንዳንዱማ በቃ ደስ ይላል። በተለይ እነዚህ እዚህ እንደ አክቲቪስት የሚሰራራቸው እንደዚህ የዩቲዩብ ቅልብተኞች። እኔም ግን ከዩቲዩብ ብር አገኛለሁ ይቅር ይበለኝ። በእውነት እኮ ነው የምላቸው። የዩቲዩብ ቅልብተኞች እነዚህ አክቲቪስት ተብዬዎች አሽቃላጮች እንደዚህ የሚያሸረግዱ አሉ ለፖለቲካ ፓርቲ ወደዚህ ወደዚህ ወደዚህ። እንደዚህ አይደለም አገር የሚተዳደረው። አገር ላይ መከራን ሲመጣ፣ ማዕቀብ ሲመጣ፣ ጥላቻ ሲመጣ፣ ጦርነት ሲመጣ እሰይ አይባልም። እናውቃለን እኮ እኛ እኮ እነ ህወሓት እኮ ሶማሌ ስትወረን እኮ ያጨበጨቡ እኮ የደገፉ እኮ ስንት ባንዳዎች አሉ ኢትዮጵያ ውስጥ። ሶማሌ ስትወረን፣ ጣሊያን ስትወረንም እንደዚህ። እንደዛ ግን አይደለም። አገር በባንዳነት አይቆምም። አሁን አንዳንድ ጁንታዎች ከበሮ የሚመጡ አሉ። ማዕቀብ ሊጣል ነው እንኳን ተጣለ እየተባለ ደስ ይላቸዋል። ልንገርህ ልንገርህ፣ ጁንታ ደስ አይበልህ። በአሁኑ ሰዓት 1 ሚሊዮን ትግራይ እርቦት ከሆነ ማዕቀብ ሲጣል 2 ሚሊዮን ትግራይ ይራባል። ሌሎችም ደግሞ አክራሪ በሌላም በኩል ያለ የአማራ አክራሪ ቢሆን ማዕቀብ ሲጣል ኢትዮጵያ ላይ ደስ የሚል ከሆነ 1 ሚሊዮን አማራ ተርቦ ከሆነ ገና 3 ሚሊዮን አማራ ይራባል። እንደዚህ የኦሮሞም አክራሪዎች ደግሞ አሜሪካዊ ናቸው፣ አውሮፓዊ ናቸው። ማዕቀብ ቢጣል ዛሬ 1 ሚሊዮን ኦሮሞ ቢርባ 2 ሚሊዮን ኦሮሞ ይርባል። ለምን? መንግስቱ የሌለውን ከየት ያመጣል? አያመጣም። አይ የለኝም ይላል። ምን ታመጣለህ? የለኝም ትላለህ። ምን ልታደርገው? በድንጋይ ልፈነክተው ነው መንግስት? በድንጋይ ልትፈነክተው ነው መንግስት? እኮ በደህና ጊዜ እኮ እህልም አስገብቷል፣ መሳሪያም አስገብቷል። እህሉን ሰው በልቶ ይጨርሰዋል፣ መሳሪያውን ሰው በልቶ አይጨርሰው። ምን ለማለት ፈልጌ ነው? እናንተ አይገባችሁም። ለማንኛውም እንደዚህ ለማለት ፈልጌ ነው። በተቻለ አቅም እንግዲህ HR 6600 እንዳይጸድቅ አሜሪካ ያሉ ዲያስፖራዎች ሳትሆኑ አውሮፓ ያላችሁ ዲያስፖራ ሳይሆን እራስ እግዚአብሔር ይርዳል። እናንተማ አየናችሁ እኮ በፈለጋችሁ ሰዓት ሆቶ ነፈላችሁ ተቃውሞ ትወጣላችሁ፣ ሀገራችን ትደግፋላችሁ፣ መንግስታችን በፈለጋችሁ ሰዓት አገር ገደል ትግባ። አገር ግን አንድ ሰው አይደለም። እቹን ብቻ አስምርበት። አገር አንድ ሰው ስለምትወዱ የምትወዱት፣ አንድ ሰው ስለጠላችሁ የምትጠላት አይደለችም። እንደዛ ነው። በቴዎድሮስ ጊዜ ህዝቡ እንደዚህ ያስብ ነበር። ቴዎድሮስ ከጠለ አገር ምን አባቱ እንደዛ ብለው የሚያስቡ ሰዎች ነበር። ለዚህ ነው የቴዎድሮስ መከራ የበዛ፣ የሚኒሊክ መከራ የበዛ። ነገረ ስለ ታሪክ ምን ብዬ አወራለሁ? ለማን ነው? ከማን ጋር አወራለሁ? ምንም በቃ እኛ አሁን ህዝባችን እኮ በአብዛኛው እኮ የለም እኮ፣ አለን እየተባለን ነው እንዴ? የለም የለም። እና ለክፉም ለደግም ቅድሚያ ለሀገራችን ስጡ። ለግለሰብ አይደለም። ግለሰብ ይመጣል፣ ግለሰብ ይሄዳል። ትውልድ ግን ህይወቱ መከራና ጭንቅ ውስጥ ይወድቃል። ለዚህ በእርጋታ እናስብ፣ ከሀገራችን ጎን እንቆም። በተቻለ አቅም በጎ በጎን ብቻ እናስብ። ተንኮል፣ ሴራ፣ አሻጥር ይቅር ለማለት እንፈልጋለን። እንግዲህ ስለሰማችሁኝ ደስ ይለኛል። አመሰግናችኋለሁ። ሀሳቡ ከተመቻችሁ እንደዚሁ like መግጨት ትችላላችሁ። ካልተመቻችሁ ተዘቅዘቅ ማለት ትችላላችሁ። ሁሉ በእጃችሁ፣ ሁሉ በደጃችሁ ነው። ደንበኛ ንጉስ ነው። ሀሳባችሁን comment ስር አስፍሩልን። መልካም ቀን ይሁንላችሁ። Peace.